Hamster ላይ ለ profit per hour እንዳትሰሩ።
Hamster ላይ እስካሁን ለ profit per hour እየሰራችሁ ከሆነ ተሳስታችኋል። Notcoin list ከተደረገ በኋላ እንግዲህ በጣም ብዙ ሰው airdrop ላይ የተሳተፈ ይገኛል። አሁን ላይ ወሬ ሁሉ tap tap ሆኗል። በጣም ብዙ ሰዎች airdrop ኦች ላይ የተሳተፉ ነው። ለምሳሌ እነ Hamster፣ TapSwap፣ Blum እንዲሁም ደግሞ Pixelverse በጣም ብዙ airdrop ኦች ላይ ሰዎች የተሳተፉ ነው። ቢሆንም ግን airdrop ምንነቱን እንኳን ሳያውቁ እንዲሁ ሰዎች ስለጋበዛቸው ብቻ የሚሰሩ ሰዎች አሉ። Hamster ላይም እንግዲህ በጣም ብዙ የሚጠይቀው ጥያቄ Hamster ላይ የሚታየው coin balance ነው ወይስ profit per hour ኡ ነው? እንዲሁም ደግሞ ማሳደግ ያለብኝ coin balance ኡን ነው ወይስ profit per hour ኡ ነው የሚል ጥያቄ ነው። በዚህ ቪዲዮ እንግዲህ Hamster ላይ total coin balance የምንለው ምንድን ነው፣ እንዲሁም ደግሞ profit per hours የምንለው ምንድን ነው የሚለው እናያለን። ሌላው ደግሞ ማሳደግ ያለብን profit per hour ኡን ነው ወይስ total coin balance ኡን የሚለው እናያለን። በመጨረሻ ደግሞ Hamster ላይ የበለጠ coin ኦችን ለማግኘት የሚጠቅሙንን በጣም ምርጥ የሆኑ tip ኦችን ሰጣችኋለሁ። ወደ ቪዲዮ እንገባለን። Hamster ላይ እንግዲህ በጣም በተደጋጋሚ እነዚህ ሁለት ስሞች ይነሳሉ። የመጀመሪያው total coin balance ነው። ሁለተኛው ደግሞ profit per hour የሚለው ነው። Hamster ላይ እንግዲህ total coin balance የምንለው እንደ ሌሎቹም airdrop ኦች የሚሰበሰበው አጠቃላይ coin ኡ total coin balance ይባላል። Airdrop ኦች የሚሰሩት አንድ አዲስ የመጣ airdrop ባለቤቶች መጀመሪያ ላይ እንግዲህ ከአጠቃላይ supply ያቸው ለ airdrop ኦች የተወሰነውን ማለትም 10% ሊሆን ይችላል፣ እንዲሁም ደግሞ 5% ይመድባሉ። ለምሳሌ አንድ ክሪፕቶ ከረንሲ አዲስ ሆኖ በሚመጣበት ሰዓት ላይ ያው በ airdrop ነው ማለፍ የሚፈልገው። ለ airdrop ደግሞ አንድ 10 ሚሊዮን ሊመድብ ይችላል። ለምሳሌ ካለው ከ100 ሚሊዮን ቢመድብ ለዛ ክሪፕቶ ከረንሲ ከ100 ሚሊዮን እንግዲህ 10% ኡን ስንወስድ 10 ሚሊዮን ይሆናል። ከዛም 10 ሚሊዮን እንግዲህ ለሰዎች በ airdrop መልክ ያሰራጫሉ ማለት ነው። እንግዲህ የሚያሰራጩት airdrop ኡ በወጣው ዋጋ መሰረት ሰዎች የሰበሰቡትን coin መጠን ታይቶ በዛ የተባዛ ለሰዎች የሚሰጥ ይሆናል። Hamster ላይም እንግዲህ total coin balance የምንለው ይህ የተሰበሰበው coin ነው ማለት ነው። ሌላው ደግሞ ሁለተኛ ላይ የሚነሳው ነገር profit per hour የምንለው ነው። Profit per hour እንግዲህ ከስሙ ስንነሳ በሰዓት የምናተርፈው የ coin balance ወይም ደግሞ የ coin መጠን ማለት ነው። ስለዚህ እርስ በርስ እንግዲህ አንድ ላይ የሚሄዱ ነገሮች ናቸው። በጣም ብዙ profit per hour አለን ማለት total ያለን coin balance እንግዲህ እየጨመረ ነው የሚሄደው። ለምሳሌ አሁን Hamster ከከፈተን በኋላ profit per hour ይኖራል። Tap tap ማድረግ እንግዲህ አይጠበቅብንም። Hamster ላይ እንደምታውቁት በቀን ወይ ሶስቴ አራቴ እንገባለን። ስንገባ እንግዲህ በራሱ ሰብስቦ የሚያስቀምጥልን coin ኦች አሉ። እነዛ coin ኦች እንግዲህ በ profit per hour ነው የሚቀመጥልን። ለምሳሌ አሁን በ profit per hour ኣችን 1 ሚሊዮን ነው ማለት በአንድ ሰዓት ውስጥ 1 ሚሊዮን coin እናገኛለን ማለት ነው። ስለዚህ 3 ሰዓት በሚሆንበት ሰዓት ላይ በ3 ሰዓት ውስጥ 3 ሚሊዮን coin ኦችን እናገኛለን ማለት ነው። ስለዚህ profit per hour መኖሩ ብዙ total coin balance እንዲኖረን ይረዳናል ማለት ነው። እንዲሁም ደግሞ ሁለተኛ ላይ የሚጠየቀው ጥያቄ እንግዲህ ማሳደግ ያለብን profit per hour ኡን ነው total coin balance ነው የሚል ጥያቄ ነው። መጀመሪያ ላይ እንግዲህ ያው እንደነገርኳችሁ total coin balance airdrop ኦች list በሚሆንበት ሰዓት ላይ የሚገበያዩት ወይም ደግሞ list ሲሆን እኛ ወደ ዶላር ቀይረን የምንጠቀመው coin ኦችን ነው። ስለዚህ total coin ኡ ነው ወደ ዶላር ተቀይሮ ወደ ኢትዮጵያም ደግሞ ወደ ገንዘብ ቀይረን የምንጠቀመው። Profit per hour የምንለው መጀመሪያም እንደነገርኳችሁ በሰዓት ምን ያህል coin እናገኛለን ወይም ደግሞ በሰዓት ምን ያህል coin እናተርፋለን የሚለው ነው። ስለዚህ profit per hour ን የምንጠቀመው ራሱ total coin balance ለማግኘት ነው። ቅድም እንደነገርኳችሁ በጣም ብዙ profit per hour አለን ማለት በጣም ብዙ total coin balance አለን ማለት ነው። ስለዚህ list በሚሆንበት ሰዓት ላይ እኛ የምንገበያየው ወይም ደግሞ exchange አድርገን ወደ ዶላር ቀይረን የምንጠቀመው እንግዲህ total coin balance ነው። ከ profit per hour ጋር የሚገናኝ ነገር የለውም። በጣም ብዙ ቪዲዮዎች profit per hour ኣችሁን አሳድጉ፣ ማተኮር ያለባችሁ profit per hour ላይ ነው የሚል በጣም ብዙ ቪዲዮ አይታችኋል። ራሳቸውም እንግዲህ Hamster የራሳቸው ቴሌግራም ቻናል ላይ እንግዲህ profit per hour ላይ ብናተኩር የበለጠ እንደምናገኝ ተናግረዋል። ብዙ ሰዎች እንግዲህ profit per hour ላይ ማተኮር አለብን ሲባል ለ total coin balance መስሎ አይሰማቸው። ስለዚህ የምነግራችሁ ነገር ምንድን ነው? ያው Hamster በጣም በቅርቡ list እንደሚደረግ ተናግሯል። እንግዲህ በጣም ጥቂት ቀን ነው የቀረው ይባላል። ስለዚህ እኔ የምመክራችሁ ነገር ምንድን ነው? ቀኑ በቀረበ ቁጥር በጣም ብዙ profit per hour እየገዛችሁ coin ኡን መጨረስ የለባችሁም። አንድ ቀን ሲቀረው ለምሳሌ ያለንን coin በሙሉ profit per hour ብንገዛ በዛች በአንድ ቀንና በዛች ባለን ጊዜ እንግዲህ ያለንን total coin balance አይመልሰውም። ለምሳሌ አንድ ሰው 10 ሚሊዮን ኖሮት profit per hour ኡን በሙሉ ቢገዛ በጣም በጥቂት ጊዜ 30 ሚሊዮን፣ 40 ሚሊዮን፣ 100 ሚሊዮንም ሊገባ ይችላል። ምክንያቱም profit per hour ኡ በፍጥነት coin ኣችን እንዲያድግ ስለሚያደርግልን ያለንን coin balance ያሳድገዋል።
ነገር ግን ቀኑ እየቀረበ በሄደ ቁጥር risk ማድረግ የለባችሁም። እኔ የምመክራችሁ ነገር ምንድን ነው? አሁን ላይም ቢሆን 50 በ50 ሁለቱን ጎን ለጎን እያደረጋችሁ profit per hour ንም እያሳደጋችሁ coin ኣችሁንም ደግሞ እንዳታጡት እያስቀመጣችሁ መሆን አለበት። በመጨረሻም ደግሞ Hamster ላይ የበለጠ coin ለማግኘት ወይ ደግሞ የበለጠ total coin balance እንዴት ነው የምናገኘው የሚለውን አሳያችኋለሁ። የመጀመሪያው ነገር profit per hour ኣችንን ስናሳድግ በጣም ብዙ የሚገዙ ካርዶች አሉ። ብዙ ሰዎችም የሚመክሩት ካርዶችን ስትገዙ ያው የሚገድቡ አሉ፣ ማለት ደቂቃ የሚቆጥሩ አሉ አይደለ? ለምሳሌ አንዴ ገዝታችሁ ቀጣይ ስትገዙ ይገድቧችኋል። ከሆነ ደቂቃ በኋላ፣ ለምሳሌ 10 ደቂቃ ሊሆን ይችላል። ከ5 ደቂቃ በኋላ ተመልሳችሁ መታችሁን መግዛት የምትችሉት ይሏችኋል። እንዲሁም ደግሞ በሚሊየን ገዝታችሁ special ላይ ካርዶች አሉ። በጣም የሚገራርሙ ካርዶች አሉ። እኔንም profit per hour ኤ እንዲያድግ የረዱኝ ናቸው። Special ላይ ስትገቡ እንግዲህ እዚህ ጋር እንደምታዩት special ላይ ከገባችሁ በኋላ እዚህ ጋር በሚሊዮን የሚቆጠር ነው የሚጠይቋችሁ total coin balance ኡን ማለት ነው። በሚሊዮን የሚቆጠር total coin balance ይጠይቋችኋል። የሚሰጧችሁም በሺ የሚቆጠር ነው። ስለዚህ እዚህ ጋር ማሳያችሁን እነዚህን ካርዶች special ላይ ያሉትን ብትገዟቸው በጣም ምርጥ ናቸው። እንዲሁም ደግሞ legal ላይም ሆነ ሌላ market ላይም ደቂቃ የሚቆጥሩ አሉ። እነሱን እየመረጣችሁ እዚህ ጋር ማሳያችሁን የሚገድቧችሁ ማለትም ደቂቃ የሚቆጥሩትን ብትወስዱ። ሌላው ደግሞ አዳዲስ ካርዶች ሲመጡ አብዛኛውን ጊዜ አዲስ ካርድ መጣ ማለት በጣም ብዙ coin አይጠይቃችሁም። መጀመሪያ ላይ እንግዲህ level 1፣ level 2፣ level 3 እያለ ነው እያደገ የሚለው። ስለዚህ አዲስ ካርዶችን በተቻላችሁ መጠን ለመግዛትና profit per hour ኣችሁን ለማሳደግ ሞክሩ። ነገር ግን እንደነገርኳችሁ 50 በ50 እያደረጋችሁ ሂዱ። Total coin balance ኣችሁ ነው የምትገበያዩት። ስለዚህ total coin balance ኣችሁን መጨረስ የለባችሁም። እስካሁን ድረስ ይህን ቪዲዮ እያያችሁ ከሆነ እንግዲህ ተመችቷችኋል ማለት ነው። እንደነዚህ ያሉ online business ቪዲዮዎች ማየት የሚመቻችሁ ከሆነ subscribe ማድረግ እንዳትረሱ። ደህና ሁኑ።